የመሰለች ቆንጆ ዶክተር።
ፈጣሪ መርቆ ነው የሰጠኝ። ይችንማ።
እማዬ ትሙት፣ አንድ ቆንጆ ሆና እንደገና ዶክተር ሆና አስበከዋል። ምን አይነት መታደል ነው!
ይሄ እግዚአብሔር ነው የሰጠኝ።
በቃ ፈጣሪ ላከልክ ከሰማይ ዱብ ቀጥታ ላንተ።
የምር ገብቼ አላውቅም እኮ።
አዎ፣ በጣም guys, አይ ካናት ብሊቭ ሺ ኢዝ አ ዶክተር. Can you believe? Wow፣ እድለኛ ነክ በጣም። ለዶክተሮች ትልቅ ክብር አለኝ። ለዛ ነው። በዛ ላይ በጣም ቆንጆ ነሽ ስታምሪ።
እጅግ በጣም።
ወይኔ አፍንጫዋ ስልክት ያለ፣ ጥርሷ፣ ፈገግታዋ፣ ሁሉ ነገሯ ሲያምር ማሻአላ ማሻአላ በሉ እናንተ comment ላይ። የምር congratulation፣ እንኳን ደስ አለ። ስሜትክ እንዴት ነው? እችን የመሰለች ቆንጆ ዶክተር ፈጣሪ ሲልክልክ።
ከተቀመጥኩበት ያው ብድግ ብዬ።
ወይኔ ኔትወርኩ።
የኔ ነው።
አሁን okay ነው። ይሰማሃል? ሆናሊያት ይሰማል?
ይሰማኛል።
ምን አይነት መታደል ነው guys! እኔ ማመን አቅቶኛል። ዶክተር እኮ ናት። ዶክተርን የሚያህል ትልቅ ክብር፣ እድለኛ ነክ እና በደንብ ያዛት።
እሱ አቡዬ፣ እሺ፣ በጣም ነው የማመሰግነው ዶክተርዬ።
ጥያቄ አለክ ለዶክተር ጸዲ? ጥያቄ አለክ?
በውስጥ አናወራ።
አዎ፣ በውስጥ ታወራላችሁ። Follow አርጋት። መጀመሪያ ወንድ ነው follow የሚያደርገው።
እሺ።
Follow አርጋት። የዋህነት ከአምላክ ይኸው ላከልክ። ዶክተር ሆና ቆንጆ።
የሚገርም ነው።
ምን ይሳነዋል? ግን በመነጋገር የምታምን፣ የሆነ ችግር ሲፈጠር በመነጋገር ታምኛለሽ?
Yeah.
ጎበዝ። እሺ፣ ጠይም ወይም ቀይ ቀይ ነሽ። መካከለኛ ቁመት አለሽ?
ሜትር ከ60።
ማሻአላ። አንቺማ መካከለኛ ሜትር ከ60 ለሴት ልጅ ባይኖራትም ችግር የለውም ብሏል። ግን የመስራት ፍላጎት ያላት።
አለኝ።
ጎበዝ። እሺ፣ አግብተሽ ፈተሻል እንዴ?
ጓደኛ ነበረኝ።
አይ፣ እሱ አግብቶ መፍታት አይደለም። አግብተሽ የፈታሽን ብትሆኚ ችግር የለውም ብሏል። ግን ልጅ እንዳይኖራት ብሏል። ልጅ አለሽ?
No.
አለሽ ልጅ?
No.
No።
የለኝም።
100% መስፈርትን አሟልታለች። እንኳን ደስ አላችሁ። እሺ፣ ጥያቄዎች ካለክ ጆቫኒ ጠይቃት።
እኔ ምንም ጠይቀው ነገር የለም። የምትጠይቀኝ ነገር ካለ ትጠይቀኝ።
እሺ፣ እኔ ምንም ጥያቄ የለኝም። ሙሉ በሙሉ ቀልቡ ወዶሻል ማለት ነው። እና ግን አንቺ ጥያቄ ካለሽ ለሱ መጠየቅ ትችያለሽ።
በውስጥ እንጠያየቃለን። Follow
እሺ፣ follow ተደራረጉ። የመጨረሻ mood የገባት ናት። ይመችሽ። በውስጥ ትጠያየቃላችሁ። የምትጠያየቁትን follow መጀመሪያ ወንድ ነው follow የሚያደርገው። Follow አርጋት ጆቫኒ። አዎ፣ ከዛ የአብስራዬ ለጆቫኒ follow መልሽለት።
Follow አድርጌያለሁ።
ጎበዝ፣ የኔ ቀልጣፋ እሳት የላስሽ ነሽ። ይመችሽ።
አቡዬ ወድሻለሁ።
ለቁም ነገር ስትበቁ ኑኔ ጋ ስፖንሰር መሆኑን ትቻለው። ወጪ በዝቶብኛል፣ ግን መብሩክ እንድላችሁ፣ congratulation እንድላችሁ፣ ሳይቸግረኝ ቀላል መስሎኝ ወይ አይሳካም ብዬ ይሁን አላውቅም፣ ስፖንሰር ሆናለሁ ብዬ ቃል ገብቼ የዛሬ 5 ወር ያገናኟቸው ሰዎች ይኸው ሰርጋቸው ደርሶ ዛሬ መጥቶ ቃልሽን አክብሪ ስፖንሰር ሆናለሁ ባልሽው መሰረት ይኸው እኛ ልንጋባ ነው። ኒካ
ኧረ ችግር ሰርጉ ላይ መገኘት አለብሽ እንጂ ችግር የለውም። Normal።
እሺ፣ ግን መታችሁ ግን ቢያንስ እኔ ወጪውን እንኳን ባልችል መታችሁ ንገሩኝ፣ ደስ እንዲለኝ ልክ ልጆቿን እንደ ዳረክና ትደሰታለሁ።
ችግር የለውም። ግን አሁን የት ነች? መጨረሻ አንድ ጥያቄ፣ አሁን የት ነች?
የት ሀገር ነሽ?
ከኢትዮጵያ ውጭ።
እስኪ እስከ 6 ወር እስከ አንድ ዓመት መመለስ ትችያለሽ? እዚህ በሰው ፊት ነው።
Yeah፣ አዎ።
እስከምናወራ 6 ወር ውስጥ በአንድ ዓመት ውስጥ መመለስ ትችያለሽ?
አዎ።
በቃ normal ነው። ቀሪውን
By the way አቋም ያለው ሰው ነው። Serious ስለሆነ ነው እዚህ ጋር የጠየቀሽ። አቋም ያለው ሰው ነው።
እሺ በቃ follow ተደራረጉ። በውስጥ ጨርሱና እኛ ጋር መታችሁ ደስታችሁን አብስሩን። ደስ ይለናል። የፈጀውን ጊዜ ብቻ ከ6 ወር በኋላም ቢሆን መታችሁ ይኸው ሀቢባ ለቁም ነገር በቅተናል በሉኝ። ደስ ይለኛል። ይመቻችሁ።
አቡዬ እወድሻለሁ የእኔ ቆንጆ።
ትልቅልቅ ደስ ስትል በማየሞ በጣም በጣም አፍሰካል። ደስ ይበልክ፣ ይመችክ።
Thank you፣ በጣም ነው የማመሰግናቸው።
እሺ።
አሁን
ወንድማችን መልካም እድል።
ያንተ በረከትክ ይድረስብን አትለው?
ለው እያልኩ እኮ ነው የሮጠው።
ቸኩለዋል። ሁለቱም ሄደው ለመጻጻፍ ነው። በውስጥ እንጠያየቃለን ተባብለዋል። ፈንድሻ ፈገግታዋኒ በጣም እንደዚህ ሳቂታ ሰው ደስ ይለኛል። እና ግን ሁለቱም ቸኩለዋል። ለዛ ነው ቶሎ ለጥ ብለው የሄዱት ቁጥራቸውን ተላልከው ለመደዋወል።
እስካሁን ዋትሳፕ ተላልኮ ይሆናሉ።
ቸኩለዋል፣ ተመቻችተዋል። እሺ አሁን የማን ተራ ነው? አማረች አላስመዘገበችም። የአማረች አዲስ ተመዝጋቢ አላስገባም። አሁን ግጣም ነው ማስገባው። እሺ፣ አማረች በእምነቱ ኦርቶዶክስ እምነት ተከታይ ይሆን አይደል? ማተብሽን አይቼው ነው ወዲያ ያወቅኩት። ኦርቶዶክስ። እድሜ?
እድሜ ከ30 እስከ 35።
ከ30 እስከ 35። እሺ የት ሀገር የሚኖር?
ስደት ቀመስ የሆነ የትም ሀገር ይሁን አሁን።
አዎ አስታወስኩ። የዛኔም ስደት ቀመስ፣ ስደት ቀመስ፣ ስደት ቀመስ። እኔ እኮ ስደት ቀመስ የምትፈልጉት ለምንድን ነው? ምንድን ነው ችግሩ? ስደት ቢቀምስ ባይቀምስ?
ምክንያቱም ሁሉም ነገር እንዲረዳን ነው። እኛ አረብ ሀገር ያለን ሴቶች ስቃያችን ህመማችን ስደት ከወጣ ሁሉን ነገር ይረዳል። ኢትዮጵያ ግን ቁጭ ያሉት ምንም አይረዱሽም። ገንዘብ ራሱን እንዴ የት ብለሽ እንደምታመጪው አያውቁም። ከዛፍ ነው የሚሸመጥ የሚመስላቸው። ለዛ ነው።
Okay ትክክል። ስደትን የቀመሰ ሰው at least ይረዳል። እውነትሽን ነው። ችግርን ያየ ሰው ይረዳል። እውነቷን ነው። እሺ መልኩ ጸይም፣ ቀይ፣ ጥቁር?
ጠይም።
ጸይም። ሰውነቱ ወፍራም፣ ቀጭን፣ መካከለኛ?
ሰውነቱ በስፖርት የዳበረ።
ስፖርተኛ አቋም ያለ ስፖርተኛ እኮ ስፖርተኛ፣ ቀጭን ስፖርተኛ አለ፣ መካከለኛ ነው አይደል? ወፍራም ቢሆንስ እንዳንቺ?
ይሁን፣ ቦርጭ የሌለው ብቻ ሰውነቱ የተስተካከለ ሆኖ ቆንጆ አቋም።
ስፖርተኛ ቦርጭ የሌለው።
ወይኔ በላቸው።
እሺ ቁመቱ ረጅም፣ አጭር፣ መካከለኛ?
ረዥም።
ረጅም። ሴቱ ሁሉ ረጅም ወንድ ይወዳል። እንደውም ይሻላቸዋል። አጫጭር ወንዶችም አሉ ያገባቸው ነው።
እኔ ረዥም ነኝ አቡዬ፣ አጭሩና ብቻ ዛሬ።
አንቺ ረጅም ነሽ ታስታውቂያለሽ። ተቀምጠሽ ራሱ የእንትን የሚስጥርን ነው ማመን ያቃተኝ ቆማ ካላየኋት። እሺ ስራ ቢኖረውም ባይኖረውም ችግር ቢኖረው ባይኖረውም?
ስራ ግድ ነው።
ስራ ግድ ነው። ስራ ግድ ነው። ስራ ከሌለው ማን ሊያስተዳድረው ነው? እናቴ አንቺ ቁጭ አድርገሽ ልትቀልጂ ነው። ስራ ግድ ነው። እሺ አግብቶ የፈታ ቢሆን ችግር አለው?
አግብቶ የፈታ ቢሆን ችግር የለውም።
Okay አንድ ልጅ አግብቶ የፈታ ካልሆነ አልፈልግም አለች። እንዴ ጉድ ፈላ ምን አልኳት ስላት አግብቶ የፈታ already የትዳር experience አለው። ልክ እንደ ስራ ልምድ የትዳር ልምድ አለው። ስለዚህ የትዳር ልምድ ካለው ጥሩ ነው። ብዙ ነገር ያየ ሰው ጥሩ ነው፣ በቃ ይረጋጋል አለች። እሺ አግብቶ የፈታ ቢሆን ችግር የለም ብለሻል። ልጅስ?
ልጅ አይሆንም በጭራሽ። ልጁን እያለ ድሮ ከፈታ ሲሄድ እንዴ?
አሀ ልጁን እያለ የድሮ ሚስቱ ጋር እንዳይሄድ።
አዎ ግድ ነው ይሄዳል።
ትክክል። በልጅ ሰበብ እያረጉ አንዴ የልጄ ልደት ነው፣ አንዴ ልጄ ትምህርት ቤት ወላጅ ተጠርቷል፣ አንዴ ልጁ ታሟል ብላ ትደውላለች። ከዛ በልጅ ሰበብ እያደረጉ ከድሮ ሚስቱ ጋር
አዎ ይሄዳል።
ያስታውሳሉ። ትዝታቸው አለም።
መጠርጠር የለብኝም አቡዬ።
ጎበዛ። ኧረ እንዴ ምን አቃጠለሽ እናቴ? ልጅ ከሌለ እንኳን አይገናኙም። እሺ አሁን ወደ አዲሷ እናስገባም። ሁሉም መስፈርቱን ያስመዘገበ ነው። Okay አነባለሁኝ።
መስፈርታቸውን አነባለሁ። አሁን የአማረችን መስፈርት ነው የማነበው። የአማረች ከኔ ጎን የምታዩት የአማረች መስፈርት በእምነቱ ኦርቶዶክስ እምነት ተከታይ የሆነ፣ እድሜው ከ30 እስከ 35 የሆነ፣ ስደት ቀመስ የሆነ፣ የትም ሀገር የሚኖር፣ ኢትዮጵያም ቢሆን የትም ቢሆን ግን ስደትን ያየ ነው የምትፈልገው እና መልኩ ጸይም፣ ወፍራም ሆኖ ስፖርተኛ የሆነ፣ ቦርጭ የሌለው እና ቁመቱ ረጅም የሆነ፣ ስራ ያለው፣ አግብቶ የፈታም ቢሆን ችግር የለውም፣ ልጅ ግን እንዳይኖረው። ይህንን መስፈርት የምታሟላ ወንድሜ ካለክ ኮድ 08 ትጽፋለህ። 08፣ let's go። የአማራጭ ኮድ 08 ነው። ከዛ ወደ ለሁሉም በጊዜ ያለው እንሄዳለን። ከዛ ወደ ሊና፣ ከዛ ወደ ሚስተር፣ ከዛ ወደ ወልቃይት እንሄዳለን። Let's go። እስከዛ የወልቃይትን መስፈርት ልመዝግባ ቦታ ስላለኝ የሁለት ቦታ። እናንተ ኮድ የሚጽፈውን 1000 የገባ ሰው አይታችሁ 1000 የገባ፣ 1000 follow፣ 1000 ያልሞላ ሰው እንዳታስገቡ። ቪዲዮ ማብራት አይችልም። 1000 follow ያልሞላ ሰው ቪዲዮ ማብራት ስለማይችል እንዳይገቡ። እሺ ወልቃይት፣ እምነት የምን እምነት ተከታይ ትሆን? Mute ነክ።
እውነት ለመናገር የክርስቲያን ካቶሊክ ብትሆን፣ ጴንጤ ብትሆን፣ ኦርቶዶክስ ብትሆን ችግር የለብኝም።
ስለዚህ ክርስቲያን ልበለው in total።
ግን ኦርቶዶክስ ብትሆን ደግሞ የተመረጠ ይሆናል።
ስለዚህ ኦርቶዶክስ ስለዋል የመጀመሪያ ምርጫ።
አዎ።
እንዴት አይነት ጉድ ነው!
እድሜዋስ?
እድሜዋ እንግዲህ እኔ 28 ሊሞላኝ ነው። እንግዲህ ልትበልጠኝ አልፈልግም። ከእኔ በታች ወይም እኩያዬ።
28? አንተ ግን 28 ነክ?
እንዴ ትልቅ መስዬ ታየሁሽ?
አዎ፣ like 35 ምናምን ነበር የገመትኩ።
አይደለም።
ጺምክ በዝቶ ነው መሰለኝ ትልቅ ያስመሰለክ። እሺ።
ስደት አይደለም፣ በልጅነቴ ነው የወጣሁት ስደት።
Okay፣ 38 ትሆናለህ እያሉ ነው።
አረ ባረግልኝ ፈጣሪ ደስ ይለኛል። ደስታ ነው የሚቀበለው።
እኔ በ7 ዓመት እበልጠዋለሁ። እኔ 35 ዓመቴ ነው።
አይ ችግር የለም። እድሜ እኮ ጸጋ ነው።
አዎ፣ ኧረ አሁን ተመስገን። ይሄን ያላየ ስንት አለ። እሺ ደረጀ mute አድርግ please ወንድሜ። ስለዚህ ከ25 እስከ ከ22 እስከ 27 ትሁን፣
ትሆን።
ከ22 እስከ 26።
እኩያ ብትሆን ችግር የለውም። 28 ብታውቅ ችግር የለውም። ሚዛናዊ የሆነ አስተሳሰብ ነው የምንኖረው።
እሺ፣ ከ22 እስከ 28፣ ከ25 እስከ 28 አደርገዋለሁ። በቃ 22 በጣም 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 ጩጬ ትሆናለች። 22።
አዎ፣ እሷን መምከር ልቤ ታወልቀኛለች።
ታዲያ ልታሳድጋት ነው ልትደረቅ። እሺ፣ የት ሀገር የምትኖር? ጀርመን?
ጀርመን ብቻ ሳይሆን እሷ ወደ እኔ መምጣት የምትችል፣ እኔ ወደ እሷ መሄድ የምችልበት፣ ሁለታችን
የትኛውም አውሮፓ ሀገር፣ የትኛውም አውሮፓ።
የትም አውሮፓ ይሁን፣ አሜሪካ ይሁን፣ አውስትራሊያ ይሁን፣ የትም ይሁን እሷ መጥታ መታየኝ እኔ ሄጄ የማይበት ቦታ። ምክንያቱም መምጣት የማይችሉትን አይችሉም። አሜሪካ፣ ዱባይ ይሁን በቃ በፓስፖርታቸው ወደዚህ የሚመጡ፣ በፓስፖርት ወደዛ የሚሄዱበት።
ተጀርመን ነው ያለው። አያችሁ ይሄ
ወደ ጀርመን መምጣት የምትችል ወይም እኔ እሷ ሀገር መሄድ
ወይ ጀርመን እንዴት አባክ ብለህ ገብተህ ነው አንተ? ደግሞ 28 አላለም። ውሸታ ውሸት ነው ይሄ።
እሺ።
አማራ ነው።
ከለሯ ጸይም፣ ቀይ፣ ጥቁር?
ሀያቴ ከቀይ ሴት ልጅ ውለድ ብሎኝ ነበር። ቀይ የሀያቴ ቃል እንትን አለ ቀይ።
እሺ፣ ቀይ።
ይህች ልጅ ያገኘ ሳቀች።
እሺ ሰውነቷ አንተ የምትማርክህ ቀጭን ሴት ናት፣ ወፍራም ወይምስ መካከለኛ?
ወፍራም እንኳን እኔ መካከለኛና ቀጭን ብትሆን ትወፍራለች።
ቀጭን ወይም መካከለኛ አይደል?
አዎ፣ ስለሚወፍሉ እየወለዱ እስከሄዱ ድረስ፣ እድሜ በጨመረ እስከሄደ ድረስ ይወፍራሉ።
እውነት ነው።
አንዳንድ ወንዶች በተፈጥሮ እንደዚህ በቃ ወንድ ሞላ ያለች ወፍራም ሴት የሚወድ ወንድ አለ፣ ቀጭን ሴት የሚወድ ወንድ አለ፣ መካከለኛ። ሁሉም እንደ ምርጫው ነው።
ያ ግን ሴት ልጅ በወለደችበት ሰዓት ጎኗ እየሰፋ እየወፈረች ነው የምትሄደው።
አዎ፣ ስለዚህ ከመውለዷ ቤት ቀጭን
አንተማ 28 ዓመት አይደለም።
የእውነቱን እኮ ነው። የእውነት ሴቶች ካገቡ በኋላ ይነፋፋሉ፣ ይሰፋሉ።
እና እንግዲህ አስበህ መሄድ የመሰለው ነገር
ወንዱ ደግሞ ይላል ካገባ በኋላ ወንዱ ይከሳል፣ ሴቷ ትወፍራለች። እንደ ዶሮ አይታችኋል? ዶሮ፣ የሴት ዶሮ ካገባች በኋላ ስትነፍንፍት ስትል ስታምር ቡሽቡሽ ስትል አውራ
ጆሮ ያገባል።
እንቁላል ጣይ ስትሆን ጊዜ ደግሞ
መጣ መጣ መጣ፣ ሴቷ ወንዱን ታደርጓለች፣ ሴቷ ትፋፋለች ከጋብቻ በኋላ። ስለዚህ ቀጭን ወይም መካከለኛ መካከለኛ። እሺ ቁመቷስ?
ልክ እንደ አንቺ አይነት።
እንግዲህ ቁመት ችግር የለብኝም።
ማለት ረጅም፣ አጭር፣ መካከለኛ። አጭርም ብትሆን ችግር የለብክም።
ችግር የለብኝም።
ለሞራ ነው ስትል።
ፍትሐዊ የሆነ ንግግር ስናገር ጥሩ ነው። ምክንያት አየሽ፣
ትክክል። እሺ ስራ ቢኖራትም ባይኖራትም ችግር የለው።
ስራ ግዴታ ነው። እንዲያውም በሙያ የተማረች መሆን አለባት።
አንተ በቃ ከሴት ልጅ ብር ትፈልጋለህ ማለት ነው።
ያው አይደለም።
እና ለምን እንድትሰራ ፈለግክ?
በዛ
አንተ አስተዳዳሪ ነህ፣ አባወራ ነህ።
ይኸውልሽ ለምን በይ።
ለምን?
የሆነ መልስ እሰጥሻለሁ።
እሺ ለምን?
ሴት ልጅ ሙያ ተምራ ነገ እኔ ድንጋይ አይደለሁም፣ ዘላለም እዚህ ምድር ላይ የምኖረው ሰው ነው። ነገ ልሞት እችላለሁ። በሆነ ምክንያት ልጆቼ ተሸግሮ ማደግ የለባቸውም። እናታቸው ጎበዝ ሰራተኛ ከሆነች፣ የሆነ ሙያ ካላ በዛ ሙያ ሰርታ ማሳደግ ትችላለች።
ጎበዝ፣ በጣም በጣም አርቆ ሀሳቢ ነህ። ጎበዝ። አያችሁ፣ እኔ ነገ ብሞት ልጆቼ አይቸገሩም፣ የተማረች ስራ ያላት እናት ካለቻቸው። You see፣ ከሞተም በኋላ ለልጆቹ የሚያስብ አባት ነው። አንተ በጣም ትለያለህ።
እኮ ማለት እኛ መቼ እንደምንሞት አናውቅም። እመለሳለሁ ብለህ እዛ ትቀራለህ። ሀብታም እሆናለሁ ብለህ ደፋ ቀና ስትል በዛ ትደፋለህ።
አያችሁ፣ እንዲህ ነው በቃ ትክክለኛ አባት ስትሆኑ ሞታችሁም ለልጆቻችሁ ታስባላችሁ። ስለዚህ የተማረች በተማረችበት ሙያ ያላት፣ በተማረችበት ሙያ የምትሰራ።
አዎ። አይ እሱ አስፈላጊ አይደለም። አዎ በተማረችበት መስራትና ለመስራት ትችላለች እኮ። ምክንያቱ እኔ የራሴን ስራ ካለኝ ግዴታ እሷ መስራት የለበትም። ግን ያ ሙያ ወረቀት ካላት፣ አሁን ለምሳሌ ጀርመን ሀገር ወረቀት ካለሽ 10 ዓመትም ሳትሰሪ ቁጭ እና በፈለግሽው ሰዓት ተነስተሽ መስራት ትችላለሽ። በዛ ሙያ ወረቀቱ አያረጅም።
ይሄም ጥሩ ጀርመን ምርጥ ሀገር ነው።
በጣም ጥሩ። ስለዚህ ሙያ የተማረች ነው ብዬ መጻፍ ያለብኝ።
አዎ።
ይመችህ። ኧረ አንተ ሰውዬ ጀርመን ውሰደኝ አፈር ስሆንልህ እህቴ።
By the way ሙያ የተማረች ሲባል guys፣ የተማረ ሲባል ግዴታ ዩኒቨርሲቲ ገብታችሁ ዶክተር፣ አስተማሪ ምናምን መሆን አይደለም። ሜካፕ የተማረችን ብትሆን makeup artist ናት። Anytime መስራት ስትፈልግ ፀጉር ቤት ተቀጥራ፣ makeup studio ተቀጥራ መስራት ትችላለች። የፀጉር ሙያ ሊኖራት ይችላል አይደል? የሆነ
ግዴታ 12 ክፍል ጨርሳ ዩኒቨርሲቲ መግባት የለባትም። አሁን ለምሳሌ ከአፍሪካ ወደዚህ ወደ Europe ስንመጣ ምንም ሙያ አልተማርንም። መጥተን የ6 ወር ወይም ደግሞ የዓመቱን ቋንቋ ተምረን ነው እዚህ ሀገር ሙያ የምንማረው። ይሄ ዲግሪ ዩኒቨርሲቲ ገብተን ወይም ሌላ ነው።
ምን ምን ትማራላችሁ? ለምሳሌ ምንም የትምህርት ደረጃ ማይጠይቅ ምን አይነት ሙያ?
አሁን ለምሳሌ ሴቶች በብዛት የሚሰሩትን ሱፐር ማርኬት ላይ መሸጥ 3 ዓመት ሱፐር ማርኬት ላይ
Sales፣ cashier፣ sales።
Cashier፣ ልጆች kindergarten ላይ የሚጠብቁትን አለ አይደለ? ልጆች
Assistant።
Assistant፣ እዚህ እንትኖች በሳይኮሎጂ የተቸገሩ እንትኖች social
እንትንም nursing ም ይማራሉ አይደል? እሱም ትምህርት ቤት
Nursing ይማራሉ። የትላልቆች ጠዋይም ይሆናሉ። ትላልቆች አዛውንቶች እንትን የሆኑትን ትላልቅ የሆኑትን ያግዟቸው። ለዛ ነው ብዙ አይነት ነገር
የማይማር አለ እንዴ? አውሮፓ መጥቶ አልማርም የሚል አለ?
አለ። አዎ መጥቶ እኮ እንትን አለ። አሁን ለምሳሌ
መንግስት አያስገድድም?
አያስገድድም።
የማይማር አለ? እኔ እኮ ግዴታ ይመስለኝ ነበር። መንግስት አስገድዶ
ፍላጎትሽ ነው፣ ፍላጎትሽ ነው። አሁን መጥተሽ ቋንቋ ችለሽ።